ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 28 2017 ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮችን የምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎችን ዋጋ በዛሬው ዕለት ከምን ደረሰ የሚለው መረጃ ወደ እናንተ ልናሳውቅ ይዘን መጥተናል። እነሆ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም የ14 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሬ ዋጋ ተመን፣ ከስድስቱ ባንኮች ደግሞ አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ ወደ እናንተ ይዘን መጥተናል። በተጨማሪም በግል ምንዛሬ ቢሮዎች ደግሞ የስድስት ሀገራቶችን የምንዛሬ ዋጋ ተመን በዛሬው ዕለት በስንት እየገዙ ነው፣ በስንት እየሸጡ ነው የሚለው መረጃ ወደ እናንተ ልናካፍል ይዘን መጥተናል። ቤተሰቦች፣ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም ለውጥ ተመልክተናል። ምን ያህል ለውጥ ነው? አንድ ላይ አብረን እንመለከተዋለን። እነሆ እንግዲህ ባንኮችም ጭማሪ እያደረጉ ይገኛሉ። ጭማሪ እያደረጉበት ያለው ምክንያት አሁን ለአዲስ ዓመት በዓል ከውጭ ሀገራት የሚገቡ ኢትዮጵያውያን በጣም ብዙ ናቸው፣ ዲያስፖራዎች ማለት ነው። እነዚህ ዲያስፖራዎች ምንዛሬ ይፈልጋሉ። እናም እነዚህ ዲያስፖራዎች ምንዛሬ የሚፈልጉበት ሰዓት አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለውን ነገር ለማየት ስለሚፈልጉ እናም ለዛ ሲባል ባንኮች የምንዛሬ ዋጋቸው ላይ እጅግ በጣም ጭማሪ ያደርጋሉ። እንደዚሁም ደግሞ ለየት ለየት ያለ ጉርሻ ያስቀምጣሉ። ለዛ ነው ባንኮችም እንደዚህ ጭማሪ እያደረጉ የሚገኙት፣ ዲያስፖራዎችን ለመሳብ ከባንኮች ጋር ፉክክር ለመፍጠር ነው እንደዚህ እየጨመሩ የሚገኙት ማለት ነው። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦችን እንመልሳለን፣ እንደዚሁም ደግሞ ምን አይነት comment ኦች ሳሉ አብረን እንመለከተዋለን። በቅድሚያም እንግዲህ አንዳንድ ጥያቄዎች ያልተመለሱ ጥያቄዎች ነበሩ። መረጃዎችን አጠናክረን እንመለስበታለን ባልነው መሰረት መረጃዎችን አጠናክረን ይዘን መጥተናል። አብረን እንመለከታቸዋለን። ጥያቄውም እንደዚህ ነበር። የኢትዮጵያ ንግድ ባንክ በውጭ ሀገር ለሚገኙ ኢትዮጵያውያን ገንዘብ እያበደረ ነው እንዴ የሚል ጥያቄ ተነስቶ ይህንን ነገር የኢትዮጵያ ንግድ ባንክን ጠይቀናቸው ነበር። ልክ ነው፣ የኢትዮጵያ ንግድ ባንክ ገንዘባችሁ እንድትበደሩ ከውጭ ሀገር ሆናችሁ እያመቻቸ ይገኛል። ነገር ግን አሁን ላይ እያበደሩ አይደለም። አንዳንድ ነገራቶችን አስተካክለው ማበደር እንደሚጀምሩም ገልጸዋል። ይህንኛውም ጥያቄ እንደዚህ ነበር። የአዋሽ ባንክ account ነበረኝ። የአዋሽ ባንክ የከፈትኩበት ስልክ ቁጥር ሌላ ግለሰብ ጋር ነው ያለውና ወደ አዋሽ ባንክ ገንዘብ በምልክበት ሰዓት ለዛ ግለሰብ ምን ያህል እንደገባ ምናምን text ይገባለታል። እናም ይሄ ነገር ችግር አለው እንዴ የሚል ጥያቄ ተነስተዋል። እናም እህቴ ይህን ነገር አዋሽ ባንክን ጠይቀናቸው ነበር። ችግር የለውም፣ ነገር ግን ከዛ ሆነሽ ገንዘብሽን በምልክበት ሰዓት ለዛ ሰው ወይም ደግሞ በዛ ስልክ ቁጥር text እንዳይገባ ማስደረግ ትችያለሽ። ይህን ነገር ደግሞ ማስደረግ የምትችይው እዛ ሳዑዲ ሆነሽ ለራሱ ደውለሽ ይህን ነገር እንዲያስተካክሉ መናገር ትችያለሽ። ቀጣይኛውም ጥያቄ እንደዚህ ይላል። ከሳዑዲ ወደ ዱባይ ገንዘብ መላክ ፈልጌ ነበር፣ እናም ስንት ይቆርጠኛል ብለው ጠይቀዋል። ምን መሰለሽ እህቴ፣ እኛ ያሰብንልሽ በ StickPay ወይም ደግሞ STC Pay በሚባለው application ገንዘብሽን ከሳዑዲ ወደ ዱባይ ገንዘብሽን ብትልኪ ስንት እንደሚቆርጥሽ ልንገርሽና ሌሎችም ደግሞ እነግርሻለሁ። በዚህ StickPay ወይም ደግሞ STC Pay የሚባለውን application ተጠቅማችሁ ከሳዑዲ ወደ ዱባይ በምትልኩበት ሰዓት ከ17 እስከ 25 ሪያል ድረስ ይቆርጣችኋል። ነገር ግን አንቺ በሌላ መንገድ transfer ካደረግሽ እንደዚህ ላይቆርጥሽ ይችላል፣ ወይም ደግሞ ከዚህ በላይም ከዚህ በታችም ሊሆን ስለሚችል በምንድን ነው መላክ ያሰብሽው? ገንዘብሽን ስትልኪ ምን ያህል እንደሚቆርጥሽ እንድናሳውቅሽ በ comment ላይ አሳውቂኝ። ቀጣይኛውም ጥያቄ እንደዚህ ይላል። ቤተሰቦቼ ኢትዮጵያ ናቸው። እናም እዛ አዋሽ ባንክ ከፍተው እኔ ወደዛ account መላክ እችላለሁ እንዲህ የሚል ጥያቄ ተነስቷል። እንደዚሁም አሰሪዎቼ ናቸው ገንዘቡን የሚልኩልኝ ወደዚህ እና ምን ብዬ ላስረዳቸው የሚል ጥያቄ ተነስተዋል። ምን መሰላችሁ ቤተሰቦች፣ እናንተ ከሳዑዲና ከዱባይ ሆናችሁ ምንም ነገር ቀላል በሆነ መልኩ እንደዚሁም ደግሞ እናንተን ሳያወዛግባችሁ የምትልኩበትን መንገድ እየፈለግን ነበር። እናም አንድ መንገድ ሳናገኝ አንቀርም። በዛ ነገር ላይ እንግዲህ መረጃዎችን ሰብሰብ አድርገን ለእናንተ እናሳውቃችኋለን። እንዴት አድርጋችሁ መላክ እንዳለባችሁም የምነግራችሁ ይሆናል። ቀጣይኛውም ጥያቄ እንደዚህ ይላል። 100 የሳዑዲ ሪያል በኢትዮጵያ ንግድ ባንክ ስንት እየተመነዘረ ነው የሚል ጥያቄ ተነስቷል። የኢትዮጵያ ንግድ ባንክ 100 የሳዑዲ ሪያልን በአሁኑ ሰዓት ላይ እየመነዘረ የሚገኘው 3692 ብር ይመነዝራቸዋል። ቀጣይኛውም ጥያቄ እንደዚህ ይላል። አሁን ላይ በሐዋላ መላክ ይሻላል ወይስ በባንክ መላክ ይሻላል የሚል ጥያቄ ተነስቷል። ምን መሰላችሁ እህትና ወንድሞቼ፣ አሁን እንግዲህ እንደሚታወቀው ባንኮች እጅግ በጣም እየጨመሩ ይገኛሉ ምንዛሪያቸው ላይ። እናም አሁን ላይ ከጥቁር ገበያ ሐዋላ ምንዛሪም እኩል በሚባል ደረጃ እየመነዘሩ የሚገኙ ባንኮች አሉ፣ እንደነ አዋሽ ባንክ አይነት ማለት ነው። እጅግ በጣም ምንዛሪያቸው ከፍ ያለ። አሁን ላይ ደግሞ በጥቁር ገበያ ሐዋላ ምንዛሪም ገንዘብ መላክ በጣም አስጊ ሆኗል። እስኪ የትኛው ይሻላል እናንተ በ comment ላይ አሳውቁን። ቀጣይኛውም ጥያቄ እንደዚህ ይላል። ባህሪን ነኝ ያለሁት፣ እናም ከባህሪን ወደ ኢትዮጵያ ልገባ ነው። እናም ገንዘቤን ይዤ ብመጣ ይሻላል እዛው ባስመንዘር ይሻላል የሚል ጥያቄ ተነስተዋል። እንደዚሁም ምን ያህል ባህሪን ዲናር ነው ወደ ኢትዮጵያ ስንመጣ ምን ያህል ይዘን መምጣት ያለብን የሚል ጥያቄ ጠይቀዋል። ምን መሰለሽ እህቴ፣ የባህሪን ዲናርን ባንኮች list አድርገውታል እንዴ? የትኛው ባንክ ነው list ያደረገው ወይም ደግሞ የዋጋ ተመን የሰጠው የሚለውን ነገር አጣርተን በነገው ቪዲዮ እናሳውቅሻለን። እንደዚሁም ደግሞ ምን ያህልም ይዘሽ መምጣት እንዳለብሽ በነገው ቪዲዮ አጣርተን እንመለስበታለን። ቤተሰቦች፣ list ያደረገው ባንክ የምታውቁ ካለ ወይም ደግሞ የዋጋ ተመን የሰጠው ባንክ ካለ በ comment ላይ ያሳውቁ። ቀጣይኛውም ጥያቄ እንደዚህ ይላል። የኢትዮጵያ ንግድ ባንክ account የከፈትኩበት ስልክ ቁጥር ጠፋኝና ችግር አለው እንዴ? በጣም ጨንቆኛል፣ መልስልኝ የሚል ጥያቄ ተነስተዋል። አትጨናነቂ እህቴ፣ ችግር የለውም መሰለሽ። ስልክ ቁጥሩን ስታወጡ ኢትዮ ቴሌኮም ሄዳችሁ ስልክ ቁጥሩን ስታወጡ በማን ስም ነው የወጣው? በአንቺ ስም ነው ወይስ በሌላ ግለሰብ ነው ያወጣሽው? በአንቺ ከሆነ አንቺ እንኳን ውጭ ሀገር ስለሆንሽ እዚህ ያለው የጠፋውን ሲም አዘግተሽ ያንን ሲም ደግሞ ደግመሽ ማውጣት አትችይም፣ ምክንያቱም አንቺ ውጭ ሀገር ነሽና ማለት ነው። ነገር ግን ሌላ ሰው ከሆነ ደግሞ ያወጣው፣ ያ ሰውዬ ኢትዮጵያ ውስጥ ከሆነ ኢትዮ ቴሌኮም በመሄድ ያ የጠፋውን ሲም በማዘጋት ከእንደገና ያንን ሲም ማውጣት ይቻላል። አለዛም ደግሞ የኢትዮጵያ ንግድ ባንክን ምን ማድረግ እንዳለብሽ ጠይቀናቸው በነገው ቪዲዮ የምነግርሽ ይሆናል። ቀጣይኛውም ጥያቄ እንደዚህ ይላል። 1000 ሪያልን የኢትዮጵያ ንግድ ባንክ በአሁኑ ሰዓት ላይ በስንት እየመነዘረ ነው የሚል ጥያቄ ተነስተዋል። 1000 የሳዑዲ ሪያልን በአሁኑ ሰዓት ላይ የኢትዮጵያ ንግድ ባንክ እየገዛበት ያለው ዋጋም 36,923 ብር እየመነዘረ ይገኛል። ቤተሰቦች፣ የዛሬው ጥያቄዎች ይህን መስሉ ነበረም። ቤተሰቦች፣ ያልተመለሰላችሁ ጥያቄ ካለ በዛኛው ቻናላችን FG Tube በሚባለው ቻናላችን እየመለስ ስለሚገኝ በዛኛውም ቻናላችን check አድርጉት። ቤተሰቦች፣ ይሄ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሁም ማድረግ ትችላላችሁ። ቻናላችንን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት comment ላይ ጻፉልኝ። እንደዚህም ጥያቄ ካላችሁ በ comment ላይ አሳውቁኝ። ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 160 ብር ከ72 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,072 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን እጅግ በጣም በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ ከነጉርሻው አንድ ላይ አንድ የአሜሪካን ዶላር እየገዛበት ያለው ዋጋ 149 ብር ከ39 ሳንቲም እየገዛ ይገኛል። እየሸጠበት ያለው ዋጋ ደግሞ በ142 ብር ከ18 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ ደግሞ አንድ የአሜሪካን ዶላር እየገዛበት ያለው ዋጋ 138 ብር ከ54 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ31 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የአሜሪካን ዶላር እየገዙበት ያለው ዋጋ 156 ብር ከ25 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 159 ብር ከ38 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው 1 ዩሮ ነው። 1 ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 186 ብር ከ96 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 18,696 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 164 ብር ከ07 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 167 ብር ከ36 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋ 161 ብር ከ24 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 164 ብር ከ46 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ 178 ብር ከ25 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 181 ብር ከ81 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 199 ብር ከ32 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 19,932 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 174 ብር ከ35 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ 177 ብር ከ84 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዙበት ያለው ዋጋ 189 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ 192 ብር ከ78 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 116 ብር ከ61 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,661 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 102 ብር ከ58 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ 104 ብር ከ64 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 104 ብር ከ84 ሳንቲም የተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,484 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ፓውንድ ስተርሊንግ፣ አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 214 ብር ከ62 ሳንቲም የተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21,462 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 189 ብር ከ69 ሳንቲም የተገዛ ሲሆን እየተሸጠበት ያለው ዋጋ 193 ብር ከ49 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 183 ብር ከ57 ሳንቲም የተገዛ ሲሆን እየተሸጠበት ያለው ዋጋ 187 ብር ከ24 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ ፓውንድ ስተርሊንግ እየገዙበት ያለው ዋጋ 202 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ 206 ብር ከ55 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኩዌት ዲናር፣ አንድ ኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 525 ብር ከ53 ሳንቲም የተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52,553 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 456 ብር ከ09 ሳንቲም የተገዛ ሲሆን እየተሸጠበት ያለው ዋጋ 465 ብር ከ21 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 43 ብር ከ75 ሳንቲም የተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4375 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 42 ብር ከ89 ሳንቲም የተገዛ ሲሆን እየተሸጠበት ያለው ዋጋም 43 ብር ከ75 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድ የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ73 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ48 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የዱባይ ድርሃም እየገዙበት ያለው ዋጋም 41 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 41 ብር ከ82 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ሳዑዲ ሪያል፣ አንድ ሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 42 ብር ከ80 ሳንቲም የተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4280 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 41 ብር ከ98 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 42 ብር ከ81 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 36 ብር ከ92 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 37 ብር ከ66 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 40 ብር ከ05 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 40 ብር ከ85 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 417 ብር ከ77 ሳንቲም የተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 44777 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 226 ብር ከ54 ሳንቲም የተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22654 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋም 426 ብር ከ60 ሳንቲም የተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 42660 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋም 47 ብር ከ45 ሳንቲም የተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4745 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው የምንዛሬ ዋጋ ይህን ይመስል ነበር። ቤተሰቦች፣ ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃችሁ ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።